የክርስቶስ ስቃይ የእግዚአብሔርን ቁጣ በረደ።
ለምን ሞተ ለምን አልን? ከዚህ ውጪ ሌላ ጥያቄ ስለሌለ እንደ ክርስቲያን እንደ ቤተ ክርስቲያን ደጋግመን ልንጠይቀው የሚገባ ልብ የሚሞላ የሚያጠግብ መልስ ማግኘት ያለብን ጉዳይ ይሄ ነው።
ምስባኮቻችን፣ መድረኮቻችን ሌላ ነገር የሚነገርባቸው ጊዜ የሆነበት ወቅት ነው እና ለዚች ቤተክርስቲያን ይሄንን ርዕስ ራእይ አድርጎ እግዚአብሔር ሲሰጥ ሁላችንም ወደ መስቀሉ ሊመልሰንና ሊያድነን ነው። እግዚአብሔርን በጣም አድርጌ ነው ስለዚህ የማመሰግነው።
የመስቀሉ ቃል ይሄ የክርስቶስ የመስቀል ስራ የክርስትና ሕይወት ዋናው መልእክታችን ነው። ከክርስቶስ መስቀል ውጪ ክርስትና የለም እና በተለይ በዚህ በሕማማቱ ሰሞን ሰዎች ስለ ክርስቶስ መስቀል በሚያስቡበት፣ ስለ ስቅለቱ በሚያስቡበት ግን ከራሳቸው ሕይወት ጋር ሳያገናኙ እንዲሁ እንደ በዓል በሚያሳልፉበት ጊዜ የመስቀሉን እውነተኛ ትርጉም ሰዎች እንዲገነዘቡ ለመርዳት እንዲህ ተከታታይ ትምህርቶች መደረጋቸው በአጫጭር በሆኑ ብዙ ባልረዘሙና መልእክታቸውን በትክክል ለማስተላለፍ በሚችሉ አገልጋዮች መቅረቡ ትልቅ ነገር ነው ብዬ አስባለሁ።
እንግዲህ በዋናነት ይሄንን መጽሐፍ ተንተርሰን ነው ይሄን ፕሮግራም የጀመርነው። ይሄ መጽሐፍ በጆን ፓይፐር የተጻፈና በ Evangelical Theological College ወደ አማርኛ የተመለሰ መጽሐፍ ነው። የኢየሱስ ክርስቶስ ስቃይ 50 ምክንያቶች ይላል። 50 ምክንያት አለው ኢየሱስ ክርስቶስ ያን ያህል መከራና ስቃይ የተቀበለበት የሚል መጽሐፍ ነው።
ይሄ ትክክለኛ እውነተኛ ሰው ሁሉ ሊያስበው የሚገባው እውነተኛ ትምህርት ነው።
ይህ ሐሳብና ይህ ስራ በእውነት ከእግዚአብሔር ነው። የሁላችንንም የክርስቶስ ቤተክርስቲያንን የኢትዮጵያ ልብ ይመልሳል። ወደ መስቀሉ እንድንመለስ፣ ሁላችን የወንጌል ዜና ተናጋሪዎች እንድንሆን፣ ወንጌልን ለፍጥረት ሁሉ እንድንሰብክ በእውነት የማንቂያ ደውል እንደሆነ አስባለሁ። እግዚአብሔር ይባርካችሁ፣ በርቱ።
ኢየሱስ ክርስቶስ ለምን እንደሞተ ካልተረዳን ለምን እንደምንኖርም አናውቅም። ለምን ኢየሱስ ክርስቶስ የእግዚአብሔር ልጅ ከሰማያት ወረደን አንመልስም። ኢየሱስ ክርስቶስ የእግዚአብሔር ልጅ ያን ያህል ስቃይ የተቀበለበትን ምክንያት ካላወቅን የክርስትናን ትክክለኛ ትርጉም አናውቅም። ለዚህ ነው በዚህ ጊዜ በዚህ ወቅት ይህን ጥያቄ መጠየቅ ያስፈልጋል። በዚህ ጊዜ ብቻ አይደለም፣ ሁል ጊዜ።
ሰዎች የክርስቶስ ኢየሱስን የመስቀል ላይ ጣር ወይም የሞቱ ትልቅ ትክክለኛው ሚስጥር ገብቷቸው የሚወጡበት የሚገቡበት አጋጣሚ እየሳሳ ስለሆነ በዚህ አሁን ባለንበት ዘመን ላይ ይህንን አጉልቶ ማሳየትና ይሄ ገዢ የሆነ ሀሳብ እንደሆነ ገብቶኛል።
ሰዎች እውነትን እንዲያውቁ፣ ኢየሱስ የሞተበትን ነገር እንዲያውቁ፣ እንዲያምኑ፣ ለዚህ ምላሽ እንዲሰጡ እንደዚህ አይነት ፕሮግራም መዘጋጀቱ በጣም በጣም የሚደነቅ ነው።
ገርጂ አማኑኤል ቤተክርስቲያንን እግዚአብሔር ይባርካችሁ ማለት እፈልጋለሁ። ምክንያቱም በዘመናችን ወንጌልን ለማሰራጨት ሰዎችን ለመድረስ እግዚአብሔር በዚህ በከፈተው በተለይ በኤሌክትሮኒክ በሆነ መንገድ ወንጌልን ለማድረስ በጣም creative የሆነ idea ያስፈልገናል። ብዙ ያልተጠቀምንበት፣ ብዙ exploit ያላደረግነው ትልቅ highway ነው፣ ትልቅ ጎዳና ነው።
እሺ፣ ሰላም ለእናንተ ይሁን የተወደዳችሁ የእግዚአብሔር ቤተሰቦች። ለበርካታ ጊዜያት በተለያየ ርዕስ ኢየሱስ ክርስቶስ ጌታችን ለምን ለምን ሞተ በሚል ተከታታይ ሳምንታት ሰፊ የሆኑ መልእክት ሲተላለፍ ቆይቷል። ዛሬ ደግሞ አጠር ላለ ጊዜ ከኔ ጋር በአንድ ርዕስ ላይ በዚሁ ኢየሱስ ክርስቶስ ለምን ለምን ሞተ ብለን እናያለን። የምነሳበት የመልእክት ክፍል የገላትያ መጽሐፍ ወደ ገላትያ ሰዎች እንደ አምላካችንና እንደ አባታችን ፈቃድ ከዚህ ክፉ ዓለም ያድነን ዘንድ ስለ ኃጢአታችን ራሱን ሰጠ። ገላትያ ምዕራፍ 1 ቁጥር 4 ላይ። ስለዚህ ጌታ ኢየሱስ ክርስቶስ ለምን እንደሞተ፣ ለምን በዚህ ዓለም ላይ መጥቶ ይህንን መስዋዕትነት ይህንን ያክል ትልልቅ መስዋዕትነት ሊከፍል እንደቻለ ሁላችንም ልናጤን ይገባል። ወገኖቼ ይሄ ጥያቄ መመለስ አለበት። ኢየሱስ ክርስቶስ አሁንም ለምን ለምን ሞተ? የሞተበትን ዋና ዋና ሐሳቦች ልንረዳ ይገባል። አለበለዚያ ትልቅ የሆነ ኪሳራ ውስጥ ስለምንወድቅ ወገኖቼ የሞተበትን ዋና ነገር ልንረዳ እጅግ እጅግ አስፈላጊ ነገር ነው። አጠር ላለ ጊዜ አሁን የምናየው በዚህ ክፍል ላይ ተነስተን እንደ አምላካችንና እንደ አባታችን እንደ እግዚአብሔር በጎ ፈቃድ ኢየሱስ ክርስቶስ ጌታችን ከዚህ ክፉ ዓለም ሊያድነን፣ ከክፉ ዓለም ሊያድነን ነው የሞተው። አንዱ ምክንያት ከክፉ ዓለም ሊያድነን እንደሆነ ልናውቅ ይገባል። ክፉ ዓለም ብለን ስንል እንግዲህ አሁን የምንኖርባት ዓለም በከፍተኛ በከፍተኛ ሁኔታ ክፋቷ እየጨመረ ክፋቷ እየገነነ ያለበት ዘመን ነው። ለዚህም ግን መልስ አለው። ኢየሱስ ክርስቶስ ከዚህ ክፉ ዓለም ሊያድነን ስለሞተ ይህንን አውቀን ከክፉ ዓለም እንድንጠበቅ እግዚአብሔር በጎ ፈቃዱ ነው ማለት ነው። ስለዚህ የእግዚአብሔር በጎ ፈቃድ ከክፉ ዓለም ድነን ነፃ ወጥተን እንድንኖር ነው። መሰረታዊ የሆኑ አንዳንድ ነጥቦችን መናገር እፈልጋለሁ። የመጀመሪያው ያለንበት ዓለም ክፉ ተብሏል። ክፉ የሞላበት ዓለም ተብሏል በመጽሐፍ ቅዱሳችን ላይ በተለይ አንደኛ ዮሐንስ ምዕራፍ 5 ቁጥር 19 ላይ ዓለም በክፉ እንደተያዘች እናውቃለን ይላል። ስለዚህ እቺ ዓለም በክፉ የተያዘች ዓለም ናት። ክፋት የሞላባት ዓለም ናት። ክፉ ነገር የተንሰራፋባት ዓለም ናት። ስለዚህ ይሄንን ልናውቅ ያስፈልጋል። ሁለተኛ ለምንድን ነው ይቺ ዓለም በክፉ የተሞላችው ብለን ስንል ጌታችን መድኃኒታችን ኢየሱስ ክርስቶስ ሲናገር የዚህ ዓለም ገዢ ይመጣል፣ ነገር ግን እርሱ በእኔ ላይ ምንም ስልጣን የለውም፣ አንዳች የለውም ሲል ተናግሯል። ከገዢው ከክፉ ከሆነው ገዢ የተነሳ ዓለም በክፋት ተሞልታለች። ስለዚህ ወገኖች ሆይ የመጀመሪያው ምክንያት ዓለም በክፉ የተሞላችው ገዢዋ ክፉ ስለሆነ ነው። ሁለተኛው ነፃነት በሚመስል ባርነት ውስጥ ሰዎችን ሁሉ እያስቀመጠ የዚህ ዓለም ገዢ ክፉ ሰዎችን ሁሉ በባርነት ጨቁኖ ይዟል። ኢየሱስ ክርስቶስ የመጣው ሰዎችን ሁሉ ከዚህ ክፉ ዓለም ነፃ ሊያወጣ ነው። በሶስተኛ ደረጃ ይህ የተሸነፈ ጠላታችን ካላወቅንበት እያሸነፈን ነው የሚኖረው። ስለዚህ ኢየሱስ ክርስቶስ ለምን ሞተ ብለን ስንል ይህንን ልናጤንና ልናውቅ ይገባል። ዓለም በክፉ ስለተያዘች የዚህ ዓለም ገዢ ክፉ ስለሆነ ይሄም ብቻ አይደለም፣ ሰዎችን ሁሉ ተሸናፊ አድርጎ እንዲኖር ካላወቅን፣ ኢየሱስ የመጣበትን ዋና ምክንያት ካላወቅን እየተገዛን እየተሸነፍን እንኖራለን ማለት ነው። ስለዚህ ወገኖቼ ሆይ እንድናውቅ የሚያስፈልገው ጌታችን መድኃኒታችን ኢየሱስ ክርስቶስ ሲናገር በዮሐንስ ወንጌል ምዕራፍ 17 ቁጥር 15 ላይ እንደዚህ ይላል፣ የዚህ ዓለም ገዢ ይመጣል፣ አንዳች ግን በእኔ ላይ የለውም ብሎ ሲል ወደ አባቱም ሲጸልይ ወደ እግዚአብሔርም ሲጸልይ ከዓለም እንዲያወጣን ሳይሆን በዚህ ዓለም እያለን እንድንጠበቅ ነው። ኢየሱስ ክርስቶስ የሞተው ከዚህ ክፉ ዓለም እንድንጠበቅ ነው። ስለዚህ ዓለም በክፉ እንደተያዘች እናውቃለን። የሚጠብቀን ጌታ ግን የሞተልን በክፉ ዓለም ውስጥ እየኖርን በነፃነት ተጠብቀን እንድንኖር ነው። ክብር ለእግዚአብሔር ይሁን። ሁለተኛው ወገኖች ሆይ በዓለም ካለው ክፉ ኃይል ነፃ እንድንሆን፣ በዓለም ካለው ክፉ ኃይል ነፃ እንድንሆን ወይም ነፃነታችን እንድንቀዳጅ የሞተበትን ዋና ምክንያት ልናውቅ ያስፈልጋል ማለት ነው። ስለዚህ ነፃ ወጥተን በነፃነት ልንኖር ክርስቶስ ኢየሱስ ወደዚህ ዓለም የመጣው ከዚህ ክፉ ዓለም ሊታደገን እንደሆነ አውቀን በነፃነት እንድንኖር እግዚአብሔር ይርዳን። ለምን እንደምንጾም፣ ለምን ወደ ቤተ መቅደስ እንደምንሄድ፣ ለምን ይሄ ሁሉ ዋጋ እንደምንከፍል አውቀን እንድንመላለስ ያስፈልጋል። እነግራችኋለሁ ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን ለምን ሞተ? አሁንም ደግሜ እነግራችኋለሁ የሞተበት ዋናው ምክንያት ዓለም በክፉ የተያዘች ነች። ከዚህ ክፉ ዓለም እኛን ነፃ ሊያወጣን ነው። የዓለም ክፋት እኛ ላይ አይሰለጥንብንም። የአባታችን የእግዚአብሔር በጎ ፈቃዱ ደግሞ ይህ ነው ማለት ነው። ስለዚህ ወገኖቼ ሆይ ይህን በደንብ ተመልክተን ከዚህ ክፉ ዓለም እንድንጠበቅ አምላካችን እግዚአብሔር ይርዳን። በጌታችን በኢየሱስ ክርስቶስ ስም ከክፉ ዓለም ተጠብቀን ነፃነታችንን ተቀዳጅተን ከዚህ ዓለም ሊያወጣን ሳይሆን በዚህ ዓለም እየኖርን ክፋት ሳይነካን እንድንጠበቅ የሞተልንን ጌታ በደንብ ልናውቅ ያስፈልጋል። ጌታ አምላክ እግዚአብሔር የተባረከ ይሁን። ስለዚህ የተወደዳችሁ ወገኖቼ ሆይ ዓለም በክፉ እንደተያዘች አውቃችሁ በዚህ ክፉ ዓለም ውስጥ በከፍተኛ የሆነ ጭንቀትና መከራ ውስጥ የምትኖሩ ሰዎች ዛሬ እኔ ልጸልይላችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ የሞተበትን ዋና ምክንያት ስለምናውቅና ስለገባን ከተያዛችሁበት ከየትኛው መከራና ጭንቀት ከተገዛችሁበት ባርነት ጌታ አምላክ እግዚአብሔር ነፃ ያወጣችኋል። ስለዚህ በየትኛውም ዓለም ያላችሁ ይሄንን እውነት የምትመለከቱ ሁሉ ዛሬ እነግራችኋለሁ፣ ጌታ ኢየሱስ ክርስቶስ የሞተው ለእኔና ለእናንተ በነፃነት ተዘልለን እንድንኖር ነው። ስለዚህ ከዓለም እንድታወጣቸው ሳይሆን በዓለም እያሉ እንድትጠብቃቸው ነው የሚለው። ስለዚህ ከየትኛውም የዓለም ክፋት፣ አሁን እንደምትመለከቱት ዓለም በከፍተኛ ሁኔታ ክፋቷ እየጨመረ ነው። ከየትኛውም ክፋት እንድትጠበቁ እኔ ዛሬ ጸልይላችኋለሁ በጌታ በኢየሱስ ክርስቶስ ስም አሜን። እንደዚህ አይነት በየትኛውም የክፋት ዓለም ውስጥ የተያዛችሁ ሁሉ አጭር ጊዜ በእግዚአብሔር ፊት ልጸልይላችሁ። ዓለም በተሞላችሁ ክፋት እንዳትገኙ እኔ በጌታ በኢየሱስ ክርስቶስ ስም በዚህ ጌታ በኢየሱስ ክርስቶስ ስም ነፃ እንድትወጡ ጸልዬላችኋለሁ። የእግዚአብሔር ሰላምና በረከት ከእናንተ ጋር ይሁን። የአምላክ መንፈስ ከሁላችሁ ጋር ይሁን። የእግዚአብሔር አብ፣ የእግዚአብሔር ወልድ፣ የእግዚአብሔር መንፈስ ቅዱስ ጸጋና መንፈስ ከሁላችሁም ጋር ይሁን። አሜን።
ሞተ የሚለው ቃል ለሞቱ ሰዎች ሁሉ የታሪካቸው ድምዳሜ መገለጫ ሆኖ እስከ ዛሬ አገልግሏል። ሞተና እንዲህ አደረገ የተባለለት አንድ ብቸኛ ባለታሪክ ኢየሱስ ብቻ ነው። በነበረው ቆይታ ጌታችን መድኃኒታችን ኢየሱስ ክርስቶስ ሞቶ ስለሰራው ድንቅ ስራና ከሞቱ ስላገኘነው ትሩፋት ግንዛቤ እንዳገኙ እምነታችን ነው። የጌታ የኢየሱስ ክርስቶስን ሞት ምክንያት ተረድተው የሚወስኑት ውሳኔ ሕይወት ወይስ ሞት ከሚል ጥያቄ የሚመነጭ ይሆናል። ውሳኔው መልካም እንደሚሆን ተስፋ አደረግን። እግዚአብሔር ይባርኩ።